ሰላም ጤና ይስጥልኝ ውድ የተከበራችሁ አድማጮቼ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። አንጋፋው ድምፃዊ አለማየሁ እሸቴ ከዚህ ዓለም በሞት ተለየ። በተለያዩ ዘመን ተሻጋሪ ስራዎቹ በኢትዮጵያ ልብ ውስጥ ከፍ ያለ ክብር ያለው አለማየሁ እሸቴ ከትናንትና ወዲያ በመደበኛ ስራው ውሎ አመሻሹ ላይ 1 ሰዓት ተኩል ድረስ ከጓደኞቹ፣ ከቤተሰቦቹ፣ ከዘመዶቹ ሲጫወት አምሽቶ በድንገት በተነሳበት የልብ ህመም ምክንያት ህይወቱ ማለፉ ተሰምቷል። በፊታችን ቅዳሜ በሚከናወነው በአርቲስት አለም ፀሐይ ወዳጆ የጥበብ መድረክ ላይ የክብር ተሸላሚ ሆኖ ሊሸለም ቢታሰብም ሞት ቀድሞታል። ስቀሽ የተለያዩ ሙዚቃዎችን ተጫውቷል። ከዛ ውስጥ እስኪ የምናስታውሳቸው ነግራችኋለሁ። ስቀሽ አታስቂኝ፣ ክንፍ አውጥቼ ልብረር እንዳሞራ፣ ማን ይሁን ትልቅ ሰው፣ ምሽቱ ደመቀ፣ የወይን ሀረጊቱ፣ አዲስ አበባ ቤቴ፣ የሰው ቤቴ ሰው ነው፣ ወልደሽ ተኪ፣ ተማር ልጅ የሚሉትን የተለያዩ ሙዚቃዎችን ተጫውቶልናል። አለማየሁ አንጋፋ ነው፣ ትልቅ ሰው ነው እና የድሮዎቹ ከምንላቸው ሙዚቀኞች ውስጥ አንደኛው ነው። እና መድረክ ላይ እንደምትመለከቱት ከሆነ የሆነ መድረክን በጣም ነው የሚቆጣጠረው፣ አይታችሁት ከሆነ ማለት ነው ዘመዶቼ። ለመጀመሪያ ጊዜ በ1955 ዓመተ ምህረት በፖሊስ ሰራዊት ኦርኬስትራ በመቀጠር ነበር ሙዚቃውን የጀመረው። እና ሙዚቃውን ከጀመረ በኋላ ሙዚቃ በቃ ውስጤ ነው ብሏል። ብዙ ነገሮች ላይ ተጠይቆ ነበር። ስለ ሙዚቃ የተናገረው ነገር ቢኖር ሙዚቃ ለሱ ህይወት ነው። ሙዚቀኞች ከሙዚቃ ጋር በጣም የተቆራኘ ነገር አላቸው እና አንዳንዴ ሙዚቃዎችን ሲጫወት፣ መድረኮችን ሲመራ አይኑን ጨፍኖ ነው። እና ለምንድነው አይንህን የምትጨፍነው ተብሎ ሲጠየቅ እኔ ሙዚቃ ስሰራ ከላይ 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 መስራት አልችልም እና ሙዚቃ ውስጤ ነው ያለው ብሎ ተናግሯል። እና በጣም ነው የምናደንቀው፣ በጣም ነው የምናከብረው። በተለይ ደግሞ በጣም ሀገር ወዳድ ነው። እንግዲህ ባደረበት የልብ ህመም ምክንያት ነው ከዚህ ዓለም በሞት የተለየው። እንደሚታሰበው ደግሞ ቅዳሜ ፕሮግራም ነበራቸው ይመስለኛል። እና እዛ ላይ በአለም ፀሐይ ወዳጆ ነበር የኪነ ጥበብ መድረክ ተዘጋጅቷል። እዛ ጋም ተሸላሚ ሊሆን ታስቦ ነበር። ግን ያው እኛ ያልነው ሳይሆን እግዚአብሔር አምላክ የፈቀደውና የመረጠውን ነው የሚያደርገው። ማናችንም ወደ ሞት መሄዳችን አይቀርም። ሁሉም ሰው ተራውን ጠብቆ ሰልፍ ነው የሚባለው፣ በሰልፍ መልኩ ነው ወደ እግዚአብሔር የምንሄደው ማለት ነው። ያኛው ዘላለማዊ ቤታችን ነው። ይሄ ዓለማዊ ኑሯችን ነው። እዛኛው ወጋ ደግሞ ዘላለማዊ ህይወታችን እዛ ነው ያለው ማለት ነው። ከተጫወታቸው ሙዚቃዎች አዲስ አበባ ነው ቤቴ ስንኟን እልላችኋለሁ። አሁንም ቅድምም ታስካካለሽ ዶሮ፣ እኔ አንቺን ማግኘቴ ህልም ነው ዘንድሮ ይላል። አልተለየሽኝም የሚለውንም እስኪ እንትን እልላችኋለሁ። ከዛ ውስጥ አልተለየሽኝም፣ እያሰላሰልኩሽ ከንፈሬን ሳኝከው፣ እያሰላሰልኩሽ ከንፈሬን ሳኝከው፣ ዋ ነበረችኝ ማለት መንፈሴን አወከው፣ አልተለየሽኝም እንዲያው እንደ ዘበት፣ አጥቼሽ አላውቅም በናፍቆት ፍላጎት፣ አልተለየሽኝም እንዲያው እንደ ዘበት፣ አጥቼሽ አላውቅም በናፍቆት ፍላጎት፣ እያሰላሰልኩሽ ከንፈሬን ሳኝከው፣ ነበረችኝ ማለት መንፈሴን አወከው፣ የሰቀቀን ወንጭፍ የመለየት መርዶ፣ የመለየት መርዶ ጣልሽብኝ ፍቅሬ ሆይ የሀዘን በረዶ፣ አልተለየሽኝም እንዲያው እንደ ዘበት፣ አጥቼሽ አላውቅም በናፍቆት ፍላጎት፣ እያሰላሰልኩሽ ከንፈሬን ሳኝከው፣ ዋ ነበረችኝ ማለት መንፈሴን አወከው፣ የሰቀቀን ወንጭፍ የመለየት መርዶ፣ ለምን ለምን ጣልሽብኝ ፍቅሬ ሆይ የሀዘን በረዶ፣ እያሰላሰልኩሽ ከንፈሬን ሳኝከው፣ ነበረችኝ ማለት መንፈሴን አወከው፣ የሰቀቀን ወንጭፍ የመለየት መርዶ ጣልሽብኝ ፍቅሬ ሆይ የሀዘን በረዶ፣ አልተለየሽኝም እንዲያው እንደ ዘበት፣ አጥቼሽ አላውቅም በናፍቆት ፍላጎት፣ ዋ መቼም ሲያልቅ አያምር እንዲሆኖ ቀረ የልጅነት ጊዜ፣ እንደተለያየን ሳላይሽ ለአንድ ጊዜ፣ ላይሽ ለአንድ ቀን ጊዜ፣ ሳላይሽ ለአንድ ጊዜ ዋ ብሎ ያቆማል ማለት ነው። ሙዚቃዎቹን በጣም በጣም ነው የምወዳቸው። እኔ ከሙዚቃው ባሻገር በጣም የምወደው ይሄኛውንና የአዲስ አበባ ነው ቤት የሚለው ይመቸኛል። የወይና አረጊቱ የሚባለውን በጣም ነበር የምወደው። ከዛ በተጨማሪ ደግሞ ዘመን ተሻጋሪ ኢትዮጵያዊነቶችን የሚሰብክ ጥሩ መልካም ነገሮች የያዘ ሙዚቃዎችን ሰርቷል። ተማር ልጄ የሚለውን ደግሞ ሁላችንም ልባችን ውስጥ ቤተሰብ ላይ ያለ ይመስለኛል። ዘመን ተሻጋሪ ስራ ነው እና አለማየሁን መግለጽ በትንሹ ቃል ይከብዳል። አቶ አለማየሁ አንጋፋ ነው፣ ትልቅ ሰው ነው። አለማየሁ እሸቴ በጣም የምወደው የማደንቀው ሙዚቀኛ ነበር። እንግዲህ እግዚአብሔር አምላክ የፈቀደውን አድርጓል። ከዛ ውስጥ ደግሞ ምንድን ነበር የሚለው የሆነ ደግሞ አለ፣ ወይኔ ረሳሁት ማለት ነው። ተማር ልጄ የሚለውን እስኪ አንዴ ልበልላችሁ። እኔ ዘፈኑን አይደለም እዘፍንላችሁ፣ ግን ስንኟን የተወሰነችውን እልላችኋለሁ። ጊዜ ካፊያ ነበር ትንሽ ጨለም ብሎ አባቴ ጠራኝ እያለ ና ቶሎ፣ ምንም ትንሽ ብትሆን ሚስጥሩ ባይገባኝ አባቴ እምባ አውጥቶ በለቅሶ መከረኝ፣ እንዲህ ሲል መከረኝ። ተማር ልጄ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ፣ ስማኝ ልጄ ሌት ፀሐይ ነው ላልተማረ ሰው ቀኑ ጨለማ ነው ይላል። እና ይሄ በጣም ዘመን ተሻጋሪ እና ለሁላችንም ልቦናችን ውስጥ የቀረ ሙዚቃዎቹ ናቸው። ይሄኛው አዲስ አበባ ነው ቤት የሚለው ብዙዎች ልባችሁ ውስጥ ያለ ይመስለኛል፣ ሙዚቃ አዳማጭ ለሆናችሁ ሰዎች ማለት ነው። እንግዲህ ሞት ለማንም ሰው አዲስ አይደለም። ሁሉም ጋር ጊዜውን ጠብቆ እንዳልኳችሁ አንድ ቀን ነገ፣ ዛሬ መቼ እንደምንሄድ አናውቅም። እሱ እግዚአብሔር አምላክ በፈቀደ ቀን ሁላችንም ወደ ሞት እንሄዳለን። ግን ሞት ከመምጣቱ በፊት ምን እየሰራን ነው ብለን ሁላችንም ራሳችን መጠየቅ፣ አንተ፣ አንቺ፣ እኔ ምን እየሰራን ነው ብዬ ራሴን መጠየቅ እፈልጋለሁ። ምክንያቱም አብዛኛው ሰው ጥቂት ሰዎች መልካም ነገር ሰርተው ለትውልድ የሚተላለፍ ነገሮችን፣ ደግነትን፣ የዋህነትን፣ ለሰው መኖርን አስተምረውን ያለፉ ሰዎች አሉ። በዚህ ላይ ደግሞ አሁን ዘመናችን ላይ ያሉ ሰዎች ስግብግብነትን፣ ራስ ወዳድነትን፣ ራስን ብቻ ነፃ ለማውጣት የሚሞክሩ ሰዎች አሉ እና ከኖርን አይቀር፣ ከህይወት ከተባለ አይቀር፣ ሰዎች ነን ከተባልን አይቀር መስዋዕት የምናደርግላቸው ነገሮች ቢኖሩ፣ መልካምነትን ብናስቀድም፣ ጥሩነትን እናስቀድም። ምክንያቱም ሞት እኛ ዓለማዊ ህይወታችን በጣም አጭር ናት። በጣም ትንሽዬ ህይወት ነው ያለን። ዘላለም ቤታችን እግዚአብሔር ጋር ነው የሚሆነው ማለት ነው። ገነት የሚሆን ሲኦል ተቀብለን እንኖራለን ማለት ነው። እዛ ግን እስከምንሞት ህይወታችን እስከሚያልፍ ድረስ ያለችን ቀሪው አጭሯ ዓለም ላይ የምንቆይባት እድሜ ማለት በጣም አጭሯ ናት። እሷም ተቆጥቦ የተሰጠን እድሜ ናት። እስካለን ድረስ እስከኖርን ድረስ ጥሩ ነገሮች ለመስራት እናስብ። ተንኮል፣ ምቀኝነት፣ ሸረኝነት እነዛ ነገሮችን በሙሉ ከጭንቅላታችን አስወጥተን መልካም ሰዎች ለመሆን እንሞክር። ወዳጆቼ የምናስበውን ነገር እስኪ ራሳችን ጠይቅ። ምን እየሰራን ነው? ምን እያደረግን ነው? ተንኮላችን፣ ኃጢአታችን የት ደርሷል የሚለውን ራሳችንን እንጠይቅ። እኔም እናንተም ሁላችንም ማለት ነው። ማንም ሰው ጽድቅ ነኝ ገነት እኔ ገነት ነው የምገባው እኔ ጻድቅ ነኝ ማለት አይችልም። ግን በተወሰነ አንዳንዴ አንዳንድ ቦታ ላይ የበዛ ተንኮል፣ የበዛ ራስ ወዳድነት፣ የበዛ በቃ እንትኖችን ስለምመለከት ነው ይህንን ያልኩበት ምክንያት። ሞት ለማንም አይቀርም። አንጋፋው እንግዲህ አርቲስት አለማየሁ እሸቴ እግዚአብሔር አምላክ በጸደ ገነት ያኑርልኝ። ሌላ ምንም ማለት አይችልም። ምክንያቱም ነገ እኔም ቀኔን አላቅም፣ አንተም አንቺም ቀናችን በደረሰ ሰዓት መሄዳችን አይቀርም። ግን ከመሄዳችን በፊት መቼም ቀን ቀጠሮ አልተሰጠንም። ንስሐ ልንገባ ወይ ደግሞ የሆነ ነገር ልናደርግ ባለን አጋጣሚዎች በሙሉ መልካም እንሁን፣ ሀገር ወዳድ ሁኑ፣ ሰው አክባሪ ሁኑ። በቃ መልካምነት መቼም አይጥለንም። ምክንያት እዚህ ላይ ዓለም ላይ ስንኖር መልካምነታችን ዋጋ ሊያስከፍላችሁ ይችላል። መልካምነታችሁ ሊጎዳችሁ ይችላል። ግን መልካምነት በዋጋውን ታገኙታላችሁ። ከማ ታገኙታላችሁ? ከሰው ሳይሆን ከፈጣሪያችሁ ታገኙታላችሁ። እና በተቻላችሁ አቅም ባላችሁ እድሜ ባላችሁ በቃ በተወሰነችው እቺ ትንሿ እድሜያችሁ መልካም ነገር ጥሩ ነገር ሰርታችሁ ለማለፍ ሞክሩ ዘመዶቼ።
ስላዳመጣችሁኝ አመሰግናለሁ። እንግዲህ ለአርቲስት አለማየሁ እሸቴ፣ ለቤተሰቦቹ፣ ለልጆቹ፣ ለኢትዮጵያ ሕዝብ በሙሉ፣ ለሚወደው ለአድናቂው መጽናናትን እመኛለሁ። እኔ ከወዲሁ እሰናበታለሁ። ስላዳመጣችሁኝ አመሰግናለሁ።